ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ስለ ርቀት ፍቅር ይሆናል። በአሁን ሰዓት ላይ በርካታ ጥንዶች የርቀት ፍቅር ውስጥ ይገኛሉ። በርካታ ሴቶችም ወንዶችም በርቀት ፍቅር የተነሳ ሲጎዱ እናያለን። እኔም ጋር በተደጋጋሚ በተለይ ደግሞ በስደት ዓለም ያላችሁ እህት ወንድሞቼ ስለ ርቀት ፍቅር የሆነ ነገር በለን፣ የርቀት ፍቅር ጥሩ ነው ወይ፣ ብንጀምረው እንዴት ነው የሚሉ እንደዚህ አይነት ከርቀት ፍቅር ጋር የተያያዘ የተለያዩ ነገሮች ስትጠይቁኝ ነበር። ዛሬ ስለ ርቀት ፍቅር ማወቅ ያለባችሁን መሰረታዊ ሀሳቦች እነግራችኋለሁ። የርቀት ፍቅር ጥሩ ነው ወይ፣ መጥፎ ነው ወይ፣ ምን ጉዳት አለው፣ ምንስ ጥቅም አለው የሚለውን ነገር በዝርዝር ያለውን መሰረታዊ ሀሳቦች የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ እንደምትጠቀሙበት ልነግራችሁ እወዳለሁ። ይህ መረጃም ለበርካቶች እህት ወንድሞቻችን እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። የርቀት ፍቅር ስንል በዋናነት በሁለት ከፍለን እናየዋለን። የመጀመሪያው በማይተዋወቁ ሰዎች መሀል የሚጀመር የርቀት ፍቅር አለ። ሁለተኛው ደግሞ መጀመሪያ አብረው በአካል የነበሩ በኋላ ላይ በተለያዩ ጉዳዮች የተራራቁ ሰዎች ማለት ነው። ዛሬ እነዚህ ነገሮች ላይ ዝርዝር ሀሳቦችን እነግራችኋለሁ። በርካታ እህት ወንድሞቼ እየተጎዳችሁ ትገኛላችሁ። በተለይ በርቀት ፍቅር ውስጥ ከፍተኛ በመሀል መኖር ያለባቸው ነገሮች አሉ። እነሱ ምንድን ናቸው የሚለውን እናያለን። በመጀመሪያ በማይተዋወቁ ሰዎች መሀል የሚጀመረውን የርቀት ፍቅር ልንገራችሁ። በማይተዋወቁ ሰዎች መሀል ስላችሁ ይሄ በራሱ በሁለት ይከፈላል። አንደኛውና በአሁን ሰዓት ላይ በጣም እየተስፋፋ የመጣው በማህበራዊ ሚዲያ የሚጀመሩ ፍቅሮች ናቸው። በፌስቡክ ሊሆን ይችላል፣ በቴሌግራም፣ በተለያዩ social ሚዲያዎች እዛ ላይ በመተዋወቅ የሚጀመሩ ፍቅሮች አሉ። ይሄ የመጀመሪያው በማይተዋወቁ ሰዎች መሀል የሚጀመር የማህበራዊ ሚዲያ የፍቅር ግንኙነት አለ። ሁለተኛው ደግሞ በቤተሰብ ሊሆን ይችላል፣ በጓደኛ ትውውቅ ሊሆን ይችላል። እናንተ እርስ በራሳችሁ ሳትተዋወቁ ሌላ ሶስተኛ ወገን ወይ ጓደኛችሁ ወይ ቤተሰባችሁ ሌላ ሰው አስተዋውቋችሁ የምትጀምሩት የርቀት ፍቅር አለ። ይሄ በማይተዋወቁ ሰዎች መሀል የሚጀመር የፍቅር ግንኙነት ነው። ሁለተኛው ደግሞ አብረው የነበሩ ነገር ግን በኋላ በተለያዩ ምክንያቶች በአካል የሚራራቁ ሰዎች ናቸው። ይሄንንም በራሱ በሁለት ከፍለን እናየዋለን። የመጀመሪያው መጀመሪያ በፍቅር ግንኙነት የነበሩ በኋላ በስራ ጉዳይ ሊሆን ይችላል፣ በትምህርት ጉዳይ ሊሆን ይችላል፣ በተለያዩ ነገሮች መጀመሪያ በፍቅር ቆይተው በኋላ ላይ መራራቅ ይመጣና በመሀላቸው ክፍተት ተፈጥሮ የርቀት ፍቅር ይሆናል። ሁለተኛው በትዳር ውስጥ የነበሩ ናቸው። መጀመሪያ በትዳር ህይወት ውስጥ ያሉ በኋላ ልክ እንደ መጀመሪያው በትዳር ውስጥ እየኖሩ በስራ፣ በትምህርት፣ በተለያዩ ጉዳዮች በትዳራቸው ውስጥ አንደኛው ወደ ሩቅ ቦታ ሲሄድ የርቀት ፍቅር ውስጥ ይገባሉ። አሁን እንግዲህ እነዚህን መሰረታዊ ዝርዝር ነገሮች ነው የምነግራችሁ። በመጀመሪያው ስጀምር በማይተዋወቁ ሰዎች መሀል የሚጀመር በተለይ በተለይ በማህበራዊ ሚዲያ የሚጀመር የርቀት ፍቅር ነው። ይሄ በአሁን ሰዓት ላይ እጅግ በጣም በርካታ ሰዎች የሚጎዱበት የፍቅር ግንኙነት ነው። እንደሚታወቀው ብዙ ጊዜ በማህበራዊ ሚዲያ የሚጀመሩ ፍቅሮች ረጅም ርቀት ሲሄዱ አናስተውልም። ከስንት አንድ በዚህ ግንኙነት ተጀምሮ ለቁም ነገር የሚበቃ ትዳር አለ። በርካታው ነገር ግን በማህበራዊ ሚዲያ የሚጀመረው ከሁለት አንዳቸው የሚጎዱበት ይሆናል። ይሄ በርቀት ፍቅር ውስጥ በዋናነት በማህበራዊ ሚዲያ የሚጀመረው በሁለት ዋነኛ ምክንያት ነው። አንደኛው ጊዜያዊ ስሜት ነው። ለምሳሌ አንድ ሴት ጓደኞቿ የፍቅር ጓደኛ ይዘው ስታይ ወይንም ደግሞ ሌላ ሰዎች በፍቅር ህይወት ውስጥ ስታይ ለምን እኔስ እንደዚህ አልይዝም፣ ለምን እኔስ ፍቅረኛ አልይዝም ትልና በማህበራዊ ሚዲያ ያገኘችውን የተዋወቀችውን ወንድ ወደ ፍቅር ጋብዛ ወደ ፍቅር ህይወት ትጀምራለች። ይሄ በተለይ በተለይ በስደት ያሉ እህቶቼ ወንድሞቼ ላይ የሚታይ ነው። በተለይ የሀገራቸውን ሰዎች እዛ በቅርበት ስለማያገኙ በ social media በርካታ ጊዜያቸውን ከሀገራቸው ሰው ጋር ስለሚያወሩ በዛ ግንኙነት መሀል ፍቅር ይጀምራሉ። እነዚህ የመጀመሪያው በስሜት ተነሳስተው የሚጀምሩ አሉ። ሰው በማየት፣ ጓደኞቻቸውን በማየት እኔ ስለምን እንደነሱ አንሆንም በማለት። ሁለተኛው ነገር ደግሞ አካላዊ ነገሩን በመሳብ፣ ለምሳሌ አንድ ሴት ማህበራዊ ሚዲያ ላይ የአንድ ቆንጆ ወንድ ፎቶ ብታይ የዛ ወንድ መልኩ ማርኳት፣ ያየችው ሰውነቱ ማርኳት ወደ ፍቅር ህይወት ትገባለች። ይሄም ልክ እንደ መጀመሪያ ሁሉ በስሜታዊነት ሆኖ ይሄ ግን በሰው በማየት ሳይሆን ራሷ ባየችው ያንን ወንድ ወይንም ያህ ወንድ ደግሞ አንድን ሴት አይቶ ፎቶዋን ብቻ በማየት ወዷት የሚጀመር ነው። እነዚህ በማህበራዊ ሚዲያ የሚጀመሩ በዋናነት ሁለቱ ናቸው። ሁለቱም በጣም የመዝለቅ እድላቸው ደካማ ነው። ምክንያቱም በስሜት ላይ የተመሰረቱ ናቸው። ሴቷ ወንዱን ባህሪው ምንድነው፣ ሌላ ነገሩን ምንም ሳታውቅ አካላዊ ባየችው ነገር ወይንም ደግሞ ሰው አረገ እኔም ላርግ በሚል ስለሚጀመር እጅግ በጣም ብዙ ጊዜ አንዳቸው ይጎዱበታል። ለምሳሌ ሁለቱም በስሜታዊነት ይጀምሩና ወይ ሴቷ ወይ ወንዱ እውነተኛ ፍቅር ቢይዛቸው በኋላ ያኛው ለስሜት ከሆነ የቀረባት ወይም የቀረበችው ከትንሽ ጊዜ በኋላ በመሀላቸው መደባበር ይመጣል፣ መራራቅ ይመጣሉ። በዚህ መሀል አንደኛው ከፍተኛ ጉዳት ይደርስበታል። ስለዚህ በተቻላችሁ አቅም በማህበራዊ ሚዲያ ግንኙነት ስትጀምሩ፣ የፍቅር ግንኙነት ስትጀምሩ በተቻላችሁ አቅም በአካል እስክትገናኙ፣ እስክትተያዩ፣ በአካል ጊዜ እስክታሳልፉ፣ እውነተኛ ባህሪያችሁን እስክትተዋወቁ ድረስ በ normal ጓደኝነት ብትጀምሩ እመክራችኋለሁ። እንደኔ ቶሎ ብላችሁ ልባችሁን መስጠትና የፍቅር ግንኙነቱ ሳትገቡ በ normal ጓደኝነት ቀጥሉ። በኋላ በተለያየ ነገር የምትገናኙበት ነገር አመቻችታችሁ እየተገናኛችሁ፣ ርቀታችሁን እያጠበባችሁ፣ አብራችሁ ጊዜ እያሳለፋችሁ በዛ ውስጥ በመላመድ እውነተኛ ባህሪያችሁን፣ ትክክለኛ ሰውነታችሁን፣ አካላችሁን እየተያያችሁ በዛ ውስጥ ወደ ፍቅር መሄድ ትችላላችሁ እንጂ ፎቶ ስላያችሁ ብቻ ወይንም ሰው አደረገ ብላችሁ ብቻ ወደ እንደዚህ አይነት ነገር መግባት ከፍተኛ ጉዳት እንደሚያመጣባችሁ ልታውቁ ይገባል። ሁለተኛው በቤተሰብ ወይንም በጓደኛ በተለያዩ ሰዎች ትውውቅ የሚጀመር ነው። ይሄ ከመጀመሪያው ትንሽ የተሻለ ነገር አለው። ነገር ግን እዚህ ጋር ማወቅ ያለባችሁ ቤተሰብ ወይንም ደግሞ ጓደኛ ይሄ ወንድ ላንቺ ይሆናል፣ እቺ ሴት ላንተ ትሆናለች ብለው ሲያስተዋውቋችሁ እነሱ በእነሱ ግንዛቤ በእነሱ አመለካከት አይተዋችሁ ነው ለእናንተ እነዛን ሰዎች የሚመርጡላችሁ። እነዚህ ሰዎች ታዲያ እናንተም ቀርባችሁ ትክክለኛ ባህሪያቸውን ጊዜ አብራችሁ እያሳለፋችሁ ካላያችሁ እነዚህን ሰዎችም ሙሉ ለሙሉ ልባችሁን ሰጥታችሁ በፍቅር ልትቀርቧቸው አይገባም። እነሱ ካስተዋወቋችሁ በኋላ እናንተ ደግሞ ያንን ሰው እያገኛችሁት አብራችሁ ጊዜ እያሳለፋችሁ የዛ ሰው እውነተኛ ባህሪ እንዴት ነው፣ ጸባዩ እንዴት ነው የሚለውን ነገር ከእናንተ ጋር ተስማሚ ነው ወይ የሚለውን በደንብ ልታጠኑ ይገባል እንጂ ቶሎ ብላችሁ ልባችሁን ሰጥታችሁ መጎዳት መቻል የለባችሁ ማለት ነው። ሶስተኛው አብረው በፍቅር የነበሩ በኋላ በስራ፣ በተለያዩ በትምህርት ጉዳዮች የሚራራቁ ሰዎች ናቸው። እዚህ ጋር መናገር የምፈልገው በጣም በጣም በመሀላችሁ መጀመሪያ በፍቅር የነበራችሁና በተለያዩ ጉዳዮች ርቀት በመሀላችሁ የተፈጠረ ማወቅ ያለባችሁ እጅግ በጣም ግልጽ ልትሆኑ ይገባል። በመሀላችሁ ምንም አይነት ውሸት ሊኖር አይገባም። እጅግ በጣም ቶሎ ቶሎ መደዋወል፣ ለምን መጀመሪያ አካባቢ በፍቅር የምታሳልፉትን ነገር ማቋረጥ መቻል የለባችሁም። በአካል ባትገናኙ ራሱ ፍቅራችሁ እንዳይቀዘቅዝና ሌላ ሶስተኛ ወገን በመሀላችሁ እንዳይገባ፣ በመሀላችሁ ርቀት ሲኖር ቶሎ ቶሎ እየተደዋወላችሁ የተፈጠሩ ነገሮችን በግልጽነት እያወራችሁ ካልቀጠላችሁ ምንም አይነት ውሸት በመሀላችሁ መክተት የለባችሁም። አለበለዚያ ወይ ሴቷ ጋር ወይ ወንዱ ጋር አንድ ሌላ ሰው ይገባና በመሀል ያላችሁ ፍቅር ሊቀዘቅዝና ርቀቱም ሊበጠስ ይችላል። ስለዚህ በተቻላችሁ አቅም መጀመሪያ በፍቅር ያሳለፋችሁ ሰዎች በኋላ በትምህርት፣ በስራ፣ በተለያዩ ጉዳዮች ከተራራቃችሁ በአካል እስክትገናኙ ድረስ ልክ መጀመሪያ እንደምታደርጉት ሁሉ ነገራችሁን በግልጽነት እያወራችሁ በኋላ በአካል የምትገናኙበትን ነገር ማመቻቸት ነው። አራተኛው በትዳር ህይወት ውስጥ የነበራችሁና በስራ፣ በትምህርት፣ በተለያዩ ጉዳይ ከመሀላችሁ አንዳቸው ርቀት መሄድ የነበረባቸው ነገር ሲፈጠርና ሲሄዱ ማድረግ የለባችሁ፣ በተቻላችሁ አቅም በትዳር የተጣመራችሁ ሰዎች በምንም ታምር ባትለያዩ እጅግ በጣም ይመከራል። በጣም በጣም ችግር ካልሆነ በስተቀር፣ እጅግ በጣም ግዴታ ካልሆነባችሁ በስተቀር በትዳር ከተጣመራችሁ በኋላ በመሀላችሁ ርቀት ባይፈጠር እጅግ በጣም ይመከራል። ርቀት ተፈጥሮ ከተለያያችሁ ደግሞ በተቻላችሁ አቅም ቶሎ ቶሎ ለመገናኘት መሞከር አለባችሁ። አንዳችሁ ከመሀል ርቃችሁ ካላችሁ እንዴትም ብላችሁ ልትገናኙ የምትችሉበትን መንገድ፣ ሁሌ ባትገናኙ እንኳን አልፎ አልፎ ግንኙነቱ ላይ ክፍተት እንዳይፈጠር እጅግ በጣም የምትገናኙበትን ነገር መፍጠር መቻል ይኖርባችኋል። በመሀላችሁ ግልጽነት ሊኖር ይገባል። የትኛውም ችግር ቢፈጠር በጣም በግልጽነት እያወራችሁ ነገሮችን ማስተካከል ይኖርባችኋል። አለበለዚያ ርቀት በተፈጠረ ቁጥር በመሀል የሚፈጠሩ የተለያዩ ችግሮች ሊኖሩ ይችላሉ ማለት ነው። ስለ ርቀት ፍቅር ማወቅ ያለባችሁ መሰረታዊ ሀሳቦች እነዚህ ናቸው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር ጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe ማድረግ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።